ሩት በቦኤዝ እይታ ውስጥ እንድትገባ የእግዚአብሔር ፈቃድ ነበር። ሩት ጥቂትም ቢሆን ለእግዚአብሔር ታዛ በምታደርገው የህይወት ምዕራፏ ውስጥ እግዚአብሔር ቦኤዝ የሚባል ሰፊ እርሻ አስቀምጦላታል። እግዚአብሔር ከሌለበት የትኛውም ነገር እናንተ ጋር አይሰነበትም፣ እናንተ ጋር አይቆይም። የመንገድ መቅናት ከምንድን ነው የሚል ጥያቄ ራሴን ጠየቅኩኝ ማለት ወደ ስኬት የሚመጣው በ connection ም የሚመስለው ሰው አለ። በጣም ብዙ ሰው ስለሚያውቅ የእሱ ነገር ወደ ፀሐይ የምትወጣ የሚመስለው ሰው አለ። የጀመርነውን የህይወት ምዕራፍ ካላቀለለልን በቀር መንገድ ሊቀል አይችልም። ዳንኤል ጋር ስትመጡ በከፍታ ጊዜ እግዚአብሔር አይረሳም፣ በዝቅታ ጊዜ ደግሞ እግዚአብሔር አይፈለግም። ከእግዚአብሔር ጋር ባለው ህይወቱ ጤናማ ነው ማለት ነው። አንዳንድ ሰው favor ለማግኘት ሲባል ማንነታቸው በታች የሆነ ነገር ሲያደርጉ እንመለከታለን ማለት ነው። ዳንኤል ጋር ግን እንደዛ አይደለም። የዳዊትን በር የሚከፍተው እግዚአብሔር ነው። ዳዊት ሚልኮልን ለማግባት እንዳላጨበጨበ፣ ዳዊት ንጉሱ እንዲያየው ንጉሱ እንዲመለከተው ዋጋ እንዳልከፈለ፣ የዳዊት አመለካከት፣ የዳዊት ሀሳብ፣ የዳዊት ልብ ግን ጎልያድን ሊገጥም ሲሄድ ከሚልኮል ተነስቶ ሳይሆን ከእግዚአብሔር ተነስቶ ነው። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ዛሬ ቡና እየጠጣን አብረን ቆይታ እናደርጋለን። ሰብለ በቀለ ነኝ ከአሚን ቲቪ የ production ባለሙያዎች ጋር ዛሬም ደግሞ ከእናንተ ጋር አብሬ ቆይታ አደርጋለሁ። በእውነት እግዚአብሔርን እባርካለሁ። እግዚአብሔር እኔንም እናንተንም ስለነካ፣ በተለይ ባለፈው በለቀቅነው ቪዲዮ የሰጣችሁን ሀሳብ የሰጣችሁን አስተያየት በጣም ልቤን ከነካው መካከል እንግዲህ screen ኑ ላይ እንደምትመለከቱት አንዲት እህት I think ወደ 50 ዓመት አካባቢ ነው የምትጠጋውና በጣም ተስፋ በመቁረጥ ውስጥ እንዳለች፣ ነገር ግን ይህንን ቪዲዮ በምትመለከትበት ጊዜ እንደተጽናናች እንደበረታች ነግራናለች። እና ይህ ደግሞ ለእኛ መልካም ምስክርነት ነው። እግዚአብሔር ይባረክ። እግዚአብሔር ተስፋን የሚሰጥ፣ የሚያበረታ፣ አቅምን የሚሰጥ፣ ጉልበትን የሚሰጥ፣ ጥንካሬን የሚሰጥ አምላክ ነው። ሰው ከእግዚአብሔር ውጪ ሊበረታ አይችልም። ሰው ከእግዚአብሔር ውጪ ተስፋን ሊያገኝ አይችልም። ሰው ከእግዚአብሔር ውጪ ብዙ motivate የሚያደርጉ ቃላቶች motivate አያደርጉትም። ሰውን ካለበት ድካም፣ ካለበት ተስፋ መቁረጥ፣ ካለበት ጨለማ የሚያወጣው እግዚአብሔር ብቻ ነው ማለት ነው። እና በእውነት ደስ ብሎኛል። በጣም ነው ደስ ያለኝ ማለት ነው። በቃ ጌታ እንደዚህ ሲነካ፣ ጌታ እንደዚህ ልባችሁን ስለነካ፣ ውስጣችሁን ስለነካ፣ ደውላችሁ ለነገራችሁን፣ ለሰጣችሁን ሀሳብ፣ text ላረጋችሁልን፣ comment ላረጋችሁልን፣ እንደውም የአንዳንድ comment ኦች ደግሞ በጣም ደስ ይላሉ እና እንደምንም አሜን ቲቪን 100,000 subscriber ማስገባት አለብን የሚለው ሀሳቦችንም ስመለከት ነበርና እግዚአብሔር ይባርካችሁ። እግዚአብሔር በሰጠን ልክ ደግሞ የእግዚአብሔርን ስራ አብረን እንሰራለን እና የእግዚአብሔርን ስራ ደግሞ አብረን እንድንሰራ እግዚአብሔር እድል ስለሰጠን፣ ጊዜን ስለሰጠን፣ time ን ስለሰጠን በጣም ደስተኞች ነን ማለት ነው። እግዚአብሔር ይባረክ። እንግዲህ ዛሬም አብሬያችሁ ቆይታ አደርጋለሁኝ። ይህንን ሀሳብ በአንድ ወቅት I think ባለፈው ሳምንት ነው በስራ ጉዳይ ወደ አያት በሚሄድበት ጊዜ፣ የእኛ ቢሮ ወደ ቦሌ አካባቢ ነው። ካለሁበት ቦታ ወደ አያት ለመሄድ እስከ ጎላጎል ድረስ walk አደረግኩኝና ከዛ በኋላ ከ22 ቀጥታ ወደ አያት ታክሲ ስለነበር በታክሲ እየሄድኩኝ ነበር ማለት ነው። እና እኔ ስገባ ብዙ ሰው አልነበረም ታክሲ ውስጥ እና I think አንድ ሰው ሁለት ሰው ነበር እና ቅዝቅዝ ብሏል አየሩ፣ ቅዝቅዝ ብሏል means ሰው የለም፣ ብዙ ሰው አልነበረም ማለት ነው። እና I think ከ30 ደቂቃ በላይ ወይ 40 ደቂቃ ይሆናል ታክሲው እስኪሞላ ድረስ የጠበቅነው ማለት ነው። እና ሰው ሞላ። ከዛ በኋላ አንድ ሰው እንኳን ቢቀር ታክሲው አልሄድም ብሎ በቃ በጣም ሲቆም ሰው እስኪሞላ ድረስ እኛም ጠበቅንና አብረን መሄድ ጀመርን ማለት ነው። እና ልክ በምንሄድበት ጊዜ በጣም ሞልቷል። በቃ ያ ሁሉም በሀሳቡ እየሄደ ነው እና I think አንዳንድ ሰው ጉርድ ሾላ ጋ፣ አንዳንዱ ሰው ማርያም ጋ፣ አንዳንድ ሰው ደግሞ ሲኤምሲ ጋ፣ I think 90% ኡ የሚያህል ሰው ወረደ። ከዛን ጥቂት ሰው ነው ወይ ሁለት ሰው ሶስት ሰው ምናምን ነው የቀረው ማለት ነው። እና ከሲኤምሲ እስከ አያት ለመጫን በጣም ሰውየው ሲጠራ ነበር ማለት ነው። እና ግን ምንም ሰው ሊገባ አልቻለም ታክሲ ውስጥ ማለት ነው። በለስ አልቀናውም ልል እችላለሁ። ምክንያቱም እኛን ከ22 አንስቶ አያት ሲያደርሰን ባለው price ነው። ከዛ ሲኤምሲ ጋር ደግሞ ቢያገኝ ሰው ሌላ ተጨማሪ price ያገኝ ነበር ማለት ነው። ግን አልተሳካለትም እና በዛ መሀል አንድ ነገር ብልጭ አለልኝ ማለት ነው። ይህ ሰው ለጥረት ወጥቷል፣ ይህ ሰው ለድካም ወጥቷል፣ ይህ ሰው ለማግኘት ወጥቷል፣ ይህ ሰው የዕለት ተቀን ስራውን ሊሰራ ወጥቷል እና ምናልባት እንደው እግዚአብሔር መንገዴን ያቅናልኝ ብሎ ጸልዮ ቢሆን ኖሮ ደግሞ እንዴት በለስ ትቀናው ነበር ብዬ አሰብኩኝ ማለት ነው። ማለት በትክክለኛው መንገድ ላይ ነው፣ በትክክለኛው track ላይ ነው። ግን በለስ አልቀናውም ማለት ነው። እና ምናልባት ጠዋት ከቤቱ ሲወጣ መንገዴን አቅናልኝ ብሎ ቢጸልይ ኖሮ በለስ ይቀናው ነበር፣ እንደው ነገሮች ቀለል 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 ሊሉት ይሆንን ብዬ ራሴን ጠየቅኩኝ ማለት ነው። እና ራሴን ስጠይቅ ዛሬ ለምናወራው ሀሳብ መነሻ ሆነኝ ማለት ነው። ምንድን ነው የመንገድ መቅናት ከምንድን ነው የሚል ጥያቄ ራሴን ጠየቅኩኝ ማለት ነው። The same ሌሎች ሰዎች ሲለፉ እኩል እንለፋለን። ሌሎች ሰዎች ሲደክሙ እኩል እንደክማለን። ሌሎች ሰዎች ሲተጉ እኩል እንተጋለን። እኛ ጋም እኩል ትጋት አለ፣ እኩል ድካም አለ፣ እኩል መልፋት አለ፣ እኩል መፈለግ አለ፣ እኩል ጸሎት አለ፣ እኩል opportunity አለ። እንደውም አንዳንድ ሰው ይገርመኛል ማለት ነው። አንዳንድ ሰው የእሱ ነገር የሚሰራው፣ የእሱ ነገር የሚከፈተው፣ የእሱ ነገር ወደ ስኬት የሚመጣው በ connection ም የሚመስለው ሰው አለ ማለት ነው። እና በጣም ብዙ ሰው ስለሚያውቅ የእሱ ነገር ወደ ፀሐይ የምትወጣ የሚመስለው ሰው አለ፣ ግን አይደለም። Amazing እውነት በጣም ማለት ነው። እና እግዚአብሔር መንገድን ካላቀና፣ የጀመርነውን የህይወት ምዕራፍ ካላቀለለልን በቀር መንገድ ሊቀል አይችልም። መንገድ ሊቃና አይችልም። መንገድ ሊሰምር አይችልም። መንገድ ትክክል ሊሆን አይችልም። ቦነስ ልናገኝ አንችልም። እንግዲህ ቀናው ስንል ይሄ ምንድን ነው፣ መንገዱ ተቃናለት ወይም መንገድ ተቃና እኮ ሆነልኝ እኮ ማለት ስንጀምር የምናስበው የምናቅደው ነገር፣ እግዚአብሔርን የጠየቅነው ነገር በጠየቅነው ጊዜና ሰዓት ሲሆንልን ሆነልኝ እኮ፣ ተሳካልኝ እኮ እንላለን ማለት ነው። እና ስለዚህ የመንገድ መቅናት፣ የመንገድ መከናወን ከእግዚአብሔር ዘንድ ብቻ ነው ማለት ነው። መጽሐፍ ቅዱስ ላይ ስትመለከቱ ሩት የዕለት ተዕለት ህይወቷን እየኖረች እያለ ነው እግዚአብሔር በቦዔዝ እርሻ ቦታ ላይ እንደ አጋጣሚውም በሚመስል ለሷ፣ ለእግዚአብሔር ግን ዘላለማዊ ፕሮግራም በሆነ ሀሳብ፣ ዘላለማዊ በሆነ ፕሮግራም፣ ዘላለማዊ በሆነ ቀን ሩት በቦዔዝ እይታ ውስጥ እንድትገባ የእግዚአብሔር ፈቃድ ነበር። እግዚአብሔር የሩትን መንገድ ሲያቀና ቦዔዝ በእርሻው አካባቢ መገኘት ነበረበት ማለት ነው። የሩት ነገር የተቃናና የተሳካ እንዲሆን ቦዔዝ ሩትን መመልከት ነበረበት ማለት ነው። So ቦዔዝ ሩትን እስኪመለከታት ድረስ ሩት ደግሞ በአውድማው ላይ ወይም ደግሞ በእርሻው ቦታ ላይ ያለ ድካም፣ ያለ ተስፋ መቁረጥ ሁልጊዜ መቃረም ነበረባት ማለት ነው። ሩት target አድርጋ የምትሄደው የምትቃርመውን ጥቂት ጥቂት ነገር ነው። እግዚአብሔር ግን ፕላን ያደረገላት በህይወት ዘመኗ ሁሉ የማታጣውን የማይጎልባትን blessing ነው እግዚአብሔር ያዘጋጀላት ማለት ነው። ሩት የምታስበው የዕለት እንጀራዋን ነው። እግዚአብሔር የሚያስበው ደግሞ በህይወቷ ዘመን ሁሉ የምትቀበለውን፣ የምታገኘውን በረከት፣ የምታገኘውን ስኬት፣ የምታገኘውን መከናወን፣ የምታገኘውን ረፍት ነው። ሩት ዛሬን ታያለች፣ እግዚአብሔር ነገን ያያል። ስለዚህ በሩት ዛሬ ውስጥ የእግዚአብሔር ነገ አለ ፕሮግራሙ ማለት ነው። ሩት ለነገ ጠዋት ትነሳና ለጠዋት ለቀኑ የሚሆናትን ነገር ፍለጋ ትሄዳለች፣ ለመቃረም ትሄዳለች፣ ለመሰብሰብ ትሄዳለች። እና በጣም ብዙ አይደለም፣ በአቅሟ ልክ አይደለም። ነገር ግን በእኚህ በሚያጭዱት በእነሱ መልካም ፈቃድ ብቻ የምታገኘውን፣ ትተው ትተው ያለፉትን ብቻ በምታገኘው ልክ ለመቃረም ትሄዳለች። የእግዚአብሔር ፕላን ደግሞ እዛ ጋር ይጠብቃታል። Wow! በጌታ በኢየሱስ ክርስቶስም እግዚአብሔር መንገዳችሁን ያቅና። እግዚአብሔር ካየላችሁ ነገር ጋር፣ እግዚአብሔር ከሚጠብቃችሁ ነገር ጋር፣ እግዚአብሔር ሊሰጣችሁ፣ እግዚአብሔር ሊያደርግላችሁ፣ እግዚአብሔር achieve እንድታደርጉ ከሚፈልገው ነገር ጋር መገናኘት ይሁንላችሁ። ሩት ተስፋ ብትቆርጥ ኖሮስ? ሩት በቃ አይሆንም ብትል ኖሮስ? ሩት ታዛ በምትሄድበት መንገድ ውስጥ፣ ሩት የዕለት ተዕለት ኑሯን በምታደርግበት መንገድ ላይ amazing የእግዚአብሔር ፕሮግራም በዛ ውስጥ ነበር። ሃሌሉያ! በማያጠግበው፣ በማያረካው፣ wow በማያስብለው፣ በማይመቸው የቃርሚያዋ season ውስጥ amazing መቤዠት የሚባለውን ርስት እግዚአብሔር አስቀምጧል። ሩት ከእንቅልፏ ስትነቃ ስትሄድ በቦዔዝ እርሻ ውስጥ ነው የምትሄደው አይደለ? ስትነቃ እንደ አጋጣሚም ነው የሚለው፣ purposely አይደለም የሄደችው። አስልታ አውጥታ አውርዳ ይሄ ከዚህ ቢሆን ቦዔዝ እንዲህ ቢሆን ምናምን ብላ አይደለም የሄደችው። ሩት ጥቂትም ቢሆን ለእግዚአብሔር ታዛ በምታደርገው የህይወት ምዕራፏ ውስጥ እግዚአብሔር ቦዔዝ የሚባል ሰፊ እርሻ አስቀምጦላታል። በጌታ በኢየሱስ ስም ልባርካችሁ። ጥቂት ላላችሁ፣ ትንሽ ላላችሁት፣ አይበቃም ላላችሁ፣ የዕለት ተዕለት የህይወት ኑሯችሁ ለሆነ በጌታ በኢየሱስ ክርስቶስም ከተዘጋጀላችሁ ሰፊ ከሆነ ከእግዚአብሔር ፈቃድ በረከት ጋር፣ ሰፊ ከሆነ ከእግዚአብሔር ፈቃድ ሀሳብ ጋር መገናኘት ይሆንላችሁ። ሩት በቃ life time ሟ ሁሉ እስኪለወጥ ድረስ ቦዔዝ እየጠበቃት ነበር ማለት ነው። Wow! እግዚአብሔር መንገዳችንን ያቅና። የሩትን መንገድ እግዚአብሔር አቀናላት። የሩትን ታሪክ እግዚአብሔር ቀየረው። የሩት ስም፣ የሩት ታሪክ፣ የሩት ህይወት ተቀየረ። ነገር ግን ሩት የምትሄደው ለቃርሚያ ነበር። ሰፊ የሆነ የእግዚአብሔር በረከት ደግሞ እዛ ነበርና ምንድን ነው እጃችሁ ላይ ያለው ነገር ማለት ነው። መንገዳችን እንዲቀና እንፈልጋለን። መንገዳችን እንዲሳካ እንፈልጋለን አይደል? በጣም በቃ እግዚአብሔር እንዲያደርግልን፣ እንዲያሳካልን፣ እንዲያከናውንልን፣ ያ ነገር እንዲፈጸም እንፈልግና እንጸልያለን፣ ብዙ ነገር እንሞክራለን። ግን የኛ ትልቁ ነገር ያለው የኛ ትንሿ ነገራችን ውስጥ ነው። ጅማሬያችን ውስጥ ነው። ሙከራችን ውስጥ ነው። ፍላጎታችን ውስጥ ነው። Amazing ወዳጆቼ ሆይ፣ እግዚአብሔር ሰፊ ነገር በሩት ህይወት ውስጥ እያየ ነው ማለት ነው። ሩት ደግሞ daily life ፏን እየቀጠለች ነው። Daily ህይወቷን እየቀጠለች ነው። በጣም ጥቂት የምትሉት፣ ምንም የለም የምትሉት፣ ሁል ጊዜ the same ነው በምትሉት በትንሿ ነገራችሁ ውስጥ እግዚአብሔር ደግሞ ሰፊውን ነገር አዘጋጅቷል። ግን በዛ ልክ ደግሞ ታማኝ በመሆን፣ እግዚአብሔርን በመታመን፣ እግዚአብሔርን ተስፋ በማድረግ ይመጣል፣ እግዚአብሔር ይባርከኛል፣ ወደ ሰፊው እርሻ ደግሞ ያወጣኛል በሚል እምነትና በሚል ተስፋ ህይወታችንን ልንቀጥልና ህይወታችንን ከእግዚአብሔር ጋር ልናስቀጥል ይገባል ማለት ነው። በእኛ ጥረት፣ በእኛ ድካም፣ በእኛ connection፣ በእኛ ልፋት ሳይሆን እግዚአብሔር መንገድን ሲያቀና ብቻ ነው መንገድ የሚቀናው። አንዳንድ ሰው ይገርመኛል ማለት ነው። በቃ እንትናን እኮ አውቀዋለሁ፣ እንትና እኮ እንደዚህ ነው፣ እንትና እኮ እና እንደዚህ አይነት ሰዎች በጣም ያሳዝኑኛል። እግዚአብሔር ከሌለበት የትኛውም ነገር እናንተ ጋር አይሰነበትም፣ እናንተ ጋር አይቆይም። እግዚአብሔር ያለበት በረከት፣ እግዚአብሔር ያለበት መቃናት፣ እግዚአብሔር ያለበት ስኬት፣ እግዚአብሔር ያለበት ክብር፣ እግዚአብሔር ያለበት ጥቂቷ ነገር ወደ ስፋት ትመጣለች፣ ወደ ብዜት ትመጣለች፣ ወደ መከናወን ትመጣለች ማለት ነው። በጣም ይገርመኛል የዳንኤል ህይወት። ለዛ ነው አይደል መጽሐፍ ቅዱስ መንገዱም ተቃናለት ይላል ማለት ነው። የዳንኤል መንገድ የተቃናው ዳንኤል ከእግዚአብሔር ጋር ባለው ህይወት ውስጥ ነው ማለት ነው። ዳንኤል በትንሿ የህይወቱ ምዕራፍ ውስጥ ከእግዚአብሔር ጋር አብሮ ይሄድ ነበረ ማለት ነው። ዳንኤል ጋር ስትመጡ በከፍታ ጊዜ እግዚአብሔር አይረሳም፣ በዝቅታ ጊዜ ደግሞ እግዚአብሔር አይፈለግም። በህይወታችን ውስጥ በዝቅታም በከፍታም በጥቂቷም በብዙም ውስጥ እግዚአብሔር ከኛ ህይወት ውስጥ ሊወጣ አይገባም ማለት ነው። ስለዚህ ራሳችንን ልናይና ልንመለከት ይገባል ማለት ነው። እግዚአብሔር ወደ ዳንኤል ሲመጣ ዳንኤል ከእግዚአብሔር ጋር ለሚያሳልፈው ጊዜና ለእግዚአብሔር ያለው time ታማኝ ነበር ማለት ነው። ዳንኤል ከእግዚአብሔር ጋር ባለው ህይወቱ ጤናማ ነው ማለት ነው። የዳንኤል ህይወት የሚሰራው፣ የዳንኤል ነፍስ ያለው፣ የዳንኤል በረከት ያለው በአባቱ በአምላኩ በእግዚአብሔር እጅ እንጂ በንጉሱ እጅ እንዳልሆነ ያውቃል ማለት ነው። ለዛ ነው ዳንኤል እንደ ሌሎች ለንጉሱ ሀሳብና ፈቃድ እንዴት ነው በጣም እንትን ሲል የማንመለከተው ምንድን ነው? አንዳንድ ሰው favor ለማግኘት ሲባል ከማንነታቸው በታች የሆነ ነገር ሲያደርጉ እንመለከታለን ማለት ነው። ዳንኤል ጋር ግን እንደዛ አይደለም። ዳንኤል he knows ማን ቀኑን ወደ ብርሃን እንደሚያመጣ፣ ማን ከፍ ከፍ እንደሚያደርገው፣ ማን ያለ ልክ እንደሚያከብረው፣ ማን ደግሞ በመንገዱን እንደሚያቀናለት ዳንኤል ያውቃል። እና በጣም ደስ የሚለኝ መዝሙር አለ፣ የደረጀ ሙላቱ መዝሙር፣ ሻለቃ 50 አለቃ ከፍ ዝቅ ቢያደርጉትም ግድ የለውም ዳዊት አይሞቀው አይበርደው። ሃሌሉያ በኢየሱስ ክርስቶስ። የዳዊትን በር የሚከፍተው እግዚአብሔር ነው ወዳጆቼ፣ የሰውን በር የሚከፍተው እግዚአብሔር ነው። ዳዊት ሚልኮልን ለማግባት እንዳላጨበጨበ፣ ዳዊት ንጉሱ እንዲያየው ንጉሱ እንዲመለከተው ዋጋ እንዳልከፈለ፣ ነገር ግን በአምላኩ በእግዚአብሔር እንደታመነ፣ ሃሌሉያ። ከዛ የተነሳ ያ ግን additional ነበር ማለት ነው። Additional ነበር ማለት ነው። ልክ እንደዚህ ዝማሬ ያ መንፈስ ዘርን ቆጥሮ መጥቷል። እኔ የምኖረው ከሰው የሆነ ነገር ለማግኘት አይደለም፣ ከሰው የሆነ ነገር ለመቀበል አይደለም፣ ሰዎች wow እንዲሉ አይደለም። እንደውም ብዙ ጊዜ እንዲህ አይነት ሰዎች acceptance ሳያገኙ እንመለከታለን ማለት ነው። እና በጣም ይገርመኛል። አንዳንድ ሰው ለተወሰነ ጊዜ በማስመሰል የሆነ ነገር ለማግኘት ሲሞክሩ እንመለከታለን። የሆነ ጊዜ ግን ያ ነገር ሳይቀጥል እንመለከታለን ማለት ነው። የዳዊት አመለካከት፣ የዳዊት ሀሳብ፣ የዳዊት ልብ ግን ጎልያድን ሊገጥም ሲሄድ ከሚልኮል ተነስቶ ሳይሆን ከእግዚአብሔር ተነስቶ ነው። ንጉሱ ከሚሰጠው ገንዘብ፣ ንጉሱ ከሚሰጠው ገንዘብ፣ ንጉሱ ከሚሰጠው ርስት፣ ንጉሱ ከሚሰጠው ፋይናንስ ተነስቶ ሳይሆን ከእግዚአብሔር ክብር ተነስቶ ነው። ወዳጆቼ ሆይ፣ መንገድን የሚያቀና፣ ነገርን የሚያስተካክል፣ ጎልያድን የሚጥል እግዚአብሔር እንጂ የእኛ ድካም የእኛ ጥረት አይደለም። የእኛ ልፋት አይደለም። አንለፋም አይደለም፣ እንለፋለን፣ እንደክማለን። ግን እግዚአብሔር ሆይ መንገዴን እንድታቀናልኝ እፈልጋለሁ። መንገዴን አቅናልኝ፣ በቃ በፊቴ ገበታን አዘጋጀልኝ አለ ዳዊት። ገበታን የሚያዘጋጅ እግዚአብሔር ነው። ማዕድን የሚሰጥ እግዚአብሔር ነው። በርን የሚከፍት እግዚአብሔር ነው። የኛ ድካም፣ የኛ ሩጫ፣ በቃ የኛ connection፣ የኛ እንቅልፍ ሳይተኙ ማደር ብቻ ሳይሆን ማለት ነው። እንተጋለን። መጽሐፍ ቅዱስ የትጉዎች እጅ ግን ጠግባ ታድራለች። ነገር ግን የእግዚአብሔር ደግሞ ጣልቃ ገብነት ታምራትን ያደርጋል። እግዚአብሔር ደግሞ ገበታን ያዘጋጃል። እግዚአብሔር እድልን ይሰጣል። እግዚአብሔር መንገድን ያቀናል ማለት ነው። እግዚአብሔር የዳንኤልን መንገድ እንዳቀናለት፣ እግዚአብሔር ረጅሙን መንገዱን እንዳቀረበለት፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር እንደዚህ የእናንተን መንገድ ያቅና። በጌታ በኢየሱስ ክርስቶስ ስም እግዚአብሔር የእኛን መንገድ ያቀናል፣ እናምነዋለን። በጌታ በኢየሱስ ስም እግዚአብሔር መንገዴን ያቀናዋል። እግዚአብሔር መንገዴን ያቀናዋል። ዛሬ እግዚአብሔርን ተስፋ አድርገዋለሁ። እግዚአብሔር ሆይ አንተ መንገዴን ታቀናዋል፣ አንተ መንገዴን ታቀናዋለህ። በኢየሱስ ክርስቶስ ስም አምናሃለሁ። እግዚአብሔር ሆይ ማዕድን የምታዘጋጅ አንተ ነህ። ገበታን የምትሰጥ አንተ ነህ። በጠላቶቻችን ፊት ለፊት ዘይትን የምትቀባ አንተ ነህ። ከፍ ከፍ የምታደርግ አንተ ነህ። ታሪክን የምትቀይር አንተ ነህ። ሰውን የምታከብር አንተ ነህ። የምታነሳ አንተ ነህ። እድል የምትሰጥ አንተ ነህ። በርን የምትሰጥ አንተ ነህ። ስለዚህ ጌታ ሆይ ተስፋ አደርጋለሁ። መጽሐፍ ቅዱስ ሲናገር እግዚአብሔርን ተስፋ የሚያደርጉ አያፍሩም ይላል። እስቲ comment ላይ አላፍርም እያላችሁ ጻፉ ወዳጆቼ። አላፍርም፣ በጌታ በኢየሱስ ስም አላፍርም። እኔ እግዚአብሔር አለኝ፣ እግዚአብሔርን አምናለሁ። አዎ ሁኔታዎች ትንንሽ እንደሆነ ይነግረኛል። ሁኔታው በቃ እየቃረምኩ እንደሆነ ይነግረኛል። በቂ ነገር የለኝም። አዎ እያየሁት እኮ ነው ወዳጆቼ ሆይ፣ እያያችሁ ይሆናል ዙሪያችሁን፣ አካባቢያችሁን። ያለው ነገር ቃርሚያ ነው። ያለው ነገር ጥቂት ነው። ያለው ነገር የሚያረካ አይደለም። ያለው ነገር ቃርማችሁ ቃርማችሁ ስትመለሱ ሀሌሉያ የሚያስብል አይደለም። ከበሮ የሚያስመታ አይደለም። ያለው ነገር እጅግ በጣም ጥቂት ነው። ነገር ግን እግዚአብሔርን ተስፋ አደርገዋለሁ። እግዚአብሔርን ተስፋ አደርገዋለሁ በጌታ በኢየሱስ ስም። The same ነገር እኮ ነው ወዳጆቼ ሆይ፣ ዳዊት ጎልያድን ለመግጠም በሚሄድበት ጊዜ፣ ወደ ጎልያድ በሚሄድበት ጊዜ ዳዊት ሲሄድ የሚያሸንፍ አይመስልም። ዳዊት ሲሄድ የሚረታ አይመስልም። ዳዊትና ጎልያድ ሲተያዩ በጣም ሰፊ difference አለ። አዎ ሁኔታው የሚናገረው ዳዊት እንደማያሸንፍ ነው። ነገር ግን ዳዊት ከእግዚአብሔር ጋር ስለሆነ ማሸነፍ እንደቻለ በጌታ በኢየሱስ ክርስቶስ ስም አልችልም ባልኩት ላይ፣ አይሆንም ባልኩት ላይ የእግዚአብሔር አብሮነት ሲታከልበት፣ እግዚአብሔር ጣልቃ ሲገባ፣ እግዚአብሔር መንገዴን ሲያቀና የማይሆን ነገር የለም። ለዛ ነው መጽሐፍ ቅዱስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን ማለት ነው። በማን? በክርስቶስ ኢየሱስ። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ዛሬ በምን አይነት ሁኔታ ውስጥ እንዳላችሁ አላቅም። በምን አይነት ሁኔታ ውስጥ ሆናችሁ ይህንን ፕሮግራም እንደምትከታተሉ አላቅም። መንገዳችሁን የሚያቀና ግን እግዚአብሔር ነው። Opportunity የሚሰጣችሁ እግዚአብሔር ነው። እድልን የሚያመቻችላችሁ እግዚአብሔር ነው። ታሪካችሁን የሚቀይር እግዚአብሔር ነው። በጌታ በኢየሱስ ክርስቶስ በማይናወጥ እምነት፣ በማይፈርስ ተስፋ እግዚአብሔር ይባርካችሁ ወዳጆቼ ሆይ። ዳዊት እግዚአብሔርን ታምኖ ጎልያድን እንደገጠመ፣ ደግሞም እንዳላፈረ፣ ደግሞም እንዳሸነፈ፣ ደግሞም ጠላቱ እንዳፈረ፣ ደግሞም እግዚአብሔር ዳዊትን ከፍ ከፍ እንዳደረገው፣ ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ እንደተባለ፣ የዳዊት ዝና በከተማው እንደወጣ፣ ዳዊት ዝናውን ፈልጎ ሳይሆን እግዚአብሔርን ታምኖ ጎልያድን እንደተገዳደረ፣ ልክ እንደዛው ዛሬ በጌታ በኢየሱስ ስም የራሳችንን አቅም፣ የራሳችንን ኃይል፣ የራሳችንን ጉልበት፣ የራሳችንን energy እዚህ ጋር እናስቀምጣለን። እግዚአብሔር ሆይ አንተ የእድሎች ሁሉ ባለቤት ነህ፣ የበሮች ሁሉ ዋና ነህ። ቁልፉ ያለው አንተ ጋር ነው። አንተ በሬን ትከፍታለህ፣ አንተ ፀሐዬን ታደምቀዋለህ፣ አንተ ቀኔን ታነጋዋለህ፣ አንተ ጨለማዬን ታበራለህ። የኔ ነገር ያለው አንተ ጋ ነው። የኔ በረከት ያለው አንተ ጋ ነው። የኔ ስኬት ያለው አንተ ጋ ነው። የኔ መንገድ ያለው አንተ ጋ ነው። እግዚአብሔር ሆይ መንገዴን አቅናልኝ፣ መንገዴን አቅናልኝ። እግዚአብሔር ሆይ መንገዴ የቀና ይሁን። እግዚአብሔር አባት ሆይ ሃሌሉያ ልንጠይቀው ይገባል ማለት ነው። ዛሬ በኢየሱስ ክርስቶስ ስም ተስፋ የቆረጣችሁ፣ የኔ በር ተዘግቷል፣ የኔ ነገር ተዘግቷል፣ የኔ ነገር አይሆንም፣ በጠላት ክስ በራችሁን የዘጋችሁ፣ የልባችሁን በር፣ የእምነታችሁን በር በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም energy ያችሁ የተበላ፣ amazing፣ ጠላት የሚበላው energy ያችንን ነው። ይሆንልኛል፣ ይሳካልኛል፣ እግዚአብሔር ይረዳኛል፣ ያግዘኛል የሚለውን በእግዚአብሔር ላይ ያለንን እምነት ይበላል ማለት ነው። ዛሬ በጌታ በኢየሱስ ስም እግዚአብሔር ያግዛችኋል፣ እግዚአብሔር ይረዳችኋል፣ እግዚአብሔር እድልን ይሰጣችኋል፣ እግዚአብሔር connection ን ይሰጣችኋል። ሃሌሉያ። በእግዚአብሔር ፕሮግራም ውስጥ፣ በእግዚአብሔር ሀሳብ ውስጥ ሩት እንዳጋጣሚም ወደ ቦዔዝ እርሻ ገባች። ሩት እንዳጋጣሚ እንደ ድንገት እግሮቿ የቦዔዝን እርሻ ረገጠ። ሃሌሉያ ሃሌሉያ። ሩት እንዳጋጣሚ እኮ ነው፣ እንደ ድንገት እኮ ነው ሳታስበው፣ ነገር ግን በእግዚአብሔር ሀሳብ ውስጥ ያለ ማሃዳ ፕራላቫጄና ማሳክራላቦሳ በጌታ በኢየሱስ ክርስቶስ ስም ለእሷ ብቻ እኮ አይደለም ወዳጆቼ ሆይ፣ ለትውልድ የሚሆን በረከት ወዳለው እርሻ፣ ለትውልድ ወደሚሆን በረከት፣ ለትውልድ ወደሚሆን ርስት እግዚአብሔር እንዳጋጣሚው እንዳስገባት ያ እርሻችን ኢየሱስ ክርስቶስ ነው። እንደ አጋጣሚው ነፍሳችን ከጌታ ከኢየሱስ ጋር ተገናኘች፣ ወደዚህ ህይወት መጣን። ሃሌሉያ።
ሃሌሉያ ወገኖች ሆይ፣ ሃሌሉያ ሃሌሉያ። አንዳንዶቻችን በጣም ተራ ከሆነ መንደር፣ ሰዎች ከማይወጡበት መንደር፣ ሰዎች ከማይገኙበት ቦታ ጌታ ተናጠቀን። ወደዚህ ወደ ዋናው ወደ ተቤዠን ወደ ክርስቶስ ኢየሱስ መጣን። አመለጥን ከሰይጣን፣ ከተንኮለኛ፣ ከክፉ፣ ከጨለማ፣ ከዘላለም እስራት፣ ከዘላለም ሞት፣ ከዚህ ከአውሬው አመለጥን። ሃሌሉያ። ወደዚህ ወደ ተቤዠን ኢየሱስ ክርስቶስ መጣን። ሃሌሉያ። ኢየሱስ ጌታ ነው ወዳጆቼ ሆይ፣ ያለንበት መንግስት፣ ያለንበት አውድማ፣ ያለንበት እርሻ፣ ሃሌሉያ ሃሌሉያ ሃሌሉያ፣ የዘላለም እርሻ ነው። የማይጠፋ እርሻ ነው። ሁሉ የማይጎድልበት የማይነጥፍበት እርሻ ነው። በጌታ በኢየሱስ ክርስቶስ ስም እናንተ ያላችሁበት ቤት የበረከት ቤት ነው። ይህ በረከታችን ኢየሱስ ክርስቶስ ነው። ከጨለማ የወጣንበት፣ ከሞት የወጣንበት። Amazing ወዳጆቼ፣ ውስጥ ዙሪያችሁን check አድርጉ እስቲ ሰይጣን እንዴት ሰውን እንደሚያንከራተት፣ እንዴት ዋጋ እንደሚያስከፍል፣ እንዴት ነገሮቻቸውን እንደሚያበላሽ፣ እንዴት አእምሯቸውን እንደሚሰርቅ። ከዚህ ሁሉ ጨለማ፣ ከዚህ ሁሉ መንከራተት፣ ከዚህ ሁሉ ዋጋ መክፈል በክርስቶስ ኢየሱስ በኩል የዘላለምን ሕይወት አገኘን፣ አረፍን። ወደዚህ ወደሚቤዠን ጌታ መጣን፣ ወደዚህ ርስት መጣን። ሃሌሉያ። ሩትን ከተቤዣት ከቦዔዝ የሚበልጠው ርስት ወደ ኢየሱስ ክርስቶስ መጥተናል። ወዳጆቼ ሆይ፣ ጌታ ኢየሱስ ክርስቶስ አንድ ነገር ተናገረ። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ። ስትደክሙ፣ ስትበረቱ፣ ተስፋ ስታጡ፣ ተስፋ ሲኖራችሁ፣ ደስታ ሲሰማችሁ፣ ሐዘን ሲሰማችሁ፣ በየትኛውም የህይወታችሁ ምዕራፍ ውስጥ እኔ ከእናንተ ጋር ነኝ አለ። ይህ ጌታ ከኛ ጋር ነው። ይህ ጌታ ከኛ ጋር ነው። የበረከት አምላክ፣ በረከትን መባረክ የሚያውቅ፣ በዘላለማዊ በረከት የባረከን፣ በዘላለማዊ በረከት የጎበኘን፣ ወደ ቤታችን የመጣ፣ ወደ ነፍሳችን የመጣ፣ ወደ ሰፈራችን የመጣ፣ ወደ ጓዳችን የመጣ፣ ከመንደር፣ ከጓደኞቻችን፣ ከቤተሰቦቻችን መሃል pick አድርጎ የመረጠን የናዝሬቱ ኢየሱስ ክርስቶስ ዋርሳችን ነው። Amazing። ወደ ኑኃሚን መጥተው እንዳሉት ዋርሳ ያላሳጣሽ እግዚአብሔር ይመስገን እንዳሉ ዛሬ ጌታን እናመሰግናለን። አዎ ጎዶሎ አለ፣ እግዚአብሔር ይመስገን። አዎ ያልሞላ አለ፣ እግዚአብሔር ይመስገን። ጎዶሎ ለመሙላት አልተከተልነውም። ስንዴ ለመሙላት አይደል የተከተለችው ሩት ማለት ነው። ለስንዴው ስትሄድ ወደ ሰፊ ነገር አመጣት ማለት ነው። ጌታ ኢየሱስ ክርስቶስ ሲናገር አስቀድማችሁ ጽድቁንና መንግስቱን እሹ፣ ሌላ ሁሉ ይጨመርላችኋል። የሚጨመረውን ፈልገን አንሄድም። ዳዊት ሚልኮልን ፈልጎ እንዳልሄደ፣ ዳዊት ከንጉሱ የሚሰጠውን ይሄ ምንድነው ሽልማት ፈልጎ እንዳልሄደ፣ ዳዊት ግን ከአምላኩ ከእግዚአብሔር ዘንድ እንደተነሳ፣ ከአምላኩ ከእግዚአብሔር ዘንድ ሃሌሉያ እንደተወራረደ፣ ከዚህ የተነሳ ድል እንደሆነለት፣ ከኢየሱስ ክርስቶስ ከምንቀበለው በረከት ሳይሆን ከተካፈልነው የዘላለም ሕይወት፣ ከተሰጠን የዘላለም ሕይወት፣ ከተሰጠን የዘላለም ደህንነት የተነሳ we are በጣም blessed ወዳጆቼ ሆይ፣ ኢየሱስ ክርስቶስ አለን። ሃሌሉያ። ዛሬ በኢየሱስ ክርስቶስ ስም comment ላይ ደስ እያላችሁ ዋርሳ አግኝቻለሁ፣ ጌታ ኢየሱስ ተቤዥቶኛል። አዎ ጥያቄ አለ፣ ያልተመለሱ ብዙ ነገሮች ይኖራሉ። ነገር ግን ጌታ ኢየሱስ ክርስቶስ ከኛ ጋር አለ። እኛ በሱ አውድማ ውስጥ ነን። እኛ በሱ ማሳ ውስጥ ነን። ሃሌሉያ። በምትፈልጉት ልክ ሊባርካችሁ አባታችሁ፣ በአባታችን ርስት ውስጥ ነን ማለት ነው። በአባታችን ርስት ውስጥ እንግዲህ ብትፈልጉ ማንጎን፣ ብትፈልጉ አቮካዶን፣ የፈለጋችሁትን ነገር ወስዳችሁ enjoy እንደምታደርጉ በዚህ ጌታ enjoy አድርጉ። ነፍሴን ስላዳንካት፣ ነፍሴን ስለተቤዥካት፣ ነፍሴን ስላስመለጥካት፣ ነፍሴን ነፃ ስላወጣሃት፣ ከንቱ ስላልሆንኩ፣ ስለምትረዳኝ፣ መንገዴን ስለምታቀና፣ እውነትም መንገድም ሕይወትም እኔ ነኝ ያልክ ጌታ፣ አንተ መንገዴ ነህ፣ አንተ ብርሃኔ ነህ፣ አንተ የዘላለም ተስፋዬ ነህ። ስለዚህ የዘላለምን መንገድ የያዘ ሰው በምድራዊ መንገድ ሲቅበዘበዝ አይኖርም ማለት ነው። ወዳጆቼ ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህንን ፕሮግራም ለሚከታተሉ ተመልካቾቻችን እጸልያለሁ። አባት እግዚአብሔር ሆይ፣ መንገድን የምታቀና አንተ ነህ፣ እድልን የምትሰጥ አምላክ አንተ ነህ። እግዚአብሔር አባትና አምላኬ ሆይ፣ ዋና የሆንከውን መንገድ ይዘን ተቅበዝብዘን ጠፍተን ጌታ ሆይ ዋጋ እየከፈልን እንዳንገኝ በኢየሱስ ክርስቶስ ስም በእምነት ልባቸውን እንድትሞላ፣ በተስፋ ልባቸውን እንድትሞላ፣ እጃቸውን እንድትይዝ፣ ነፍሳቸውን እንድትይዝ፣ አእምሯቸውን እንድትይዝ በጌታ በኢየሱስ ስም እንጸልያለን። ሩትን ከተቤዣት ከቦዔዝ የምትበልጠው ዋና የተቤዥከን ጌታ ኢየሱስ ክርስቶስ በአንተ ደስተኞች እንድንሆን፣ በአንተ እንድንረካ፣ በአንተ ሐሴት እንድናደርግ፣ በአንተ እንድንመላለስ። ሃሌሉያ። አንተ ቤታችን ውስጥ አለ። አንተ አለ። አንተ ተቤዥተህናል። አንተ ከኛ ጋር አለ። ጌታ ሆይ በአንተ ድል እንነሳለን። በአንተ መንገዳችን ይቀናል። በአንተ መልካም እድሎች ወደኛ ይመጣሉ። በአንተ ድል እናደርጋለን። በአንተ እናሸንፋለን። በአንተ ጌታ ሆይ በደስታ እንመላለሳለን። በአንተ መንገዳችን ይቀናል። እድልን የምትሰጥ ጌታ፣ መንገድን የምትከፍት ጌታ፣ መንገዳችን ከአንተ የተነሳ የቀና እንዲሆን እንጠይቃለን። አባት እግዚአብሔር ሆይ በሮቻችን የተከፈቱ ይሆኑ። ይህንን ፕሮግራም የሚከታተሉ በሀዘን ውስጥ በጭንቀት ውስጥ ያሉ፣ በር የተዘጋ መንገድ የተዘጋ በማለት በመንከራተት ውስጥ ያሉ፣ እውነትም መንገድም ሕይወትም የሆንከውን ጌታ ኢየሱስ ክርስቶስ አንተን በመያዝ ከአንተ ጋር የድል ህይወት እንዲኖሩ፣ የበረከት ህይወት እንዲኖሩ፣ የስኬት ህይወት እንዲኖሩ፣ ጌታ ሆይ ከአንተ እንዲጀምሩ፣ ጌታ ሆይ ከአንተ እንዲጀምሩ፣ ከአንተ እንዲቀጥሉ፣ ከአንተ የተነሳ ደግሞ እንዲጨርሱ በኢየሱስ ስም እጸልያለሁ። አባት እግዚአብሔር ሆይ ዳዊት ከአንተ ጀምሮ በአንተ እንደጨረሰ፣ ጌታ ሆይ በኢየሱስ ስም ከንጉሱ ከሚያገኘው ስጦታ እንዳልጀመረ፣ ነገር ግን ካንተ ስም ካንተ ክብር ጌታ ሆይ ካንተ ጋር ካለው ህይወት የተነሳ እንደጀመረ፣ ነገር ግን ደግሞ ድል እንደሆነለት እግዚአብሔር ሆይ የዘላለም ቅዱስ እግዚአብሔር አባት ሆይ ዛሬ በኢየሱስ ክርስቶስ ስም ባንተ ጀምረን ባንተ እንድንጨርስ፣ ባንተ ተነስተን ባንተ እንድንፈጽም እግዚአብሔር አባት ሆይ መንገዳችንን እንድታቀና አቅጣጫችንን ሁሉ እንድታሳምር በኢየሱስ ስም እንለምንሃለን፣ እናመሰግንሃለን። ምናልባት ይህንን ፕሮግራም ከጌታ ቤት ደክማችሁ የወጣችሁ፣ በመቃረም ህይወት ውስጥ ያላችሁ፣ በተስፋ በመቁረጥ ውስጥ ያላችሁ፣ ድክም ያላችሁ፣ መንገዳችሁ የተዘጋ፣ በራችሁ የተዘጋ፣ መንገዳችሁ ያልተቃና፣ ሹፌሩ መንገዴን ባቀናልኝ ብሎ ቢጸልይ ኖሮ ምናልባት ተጨማሪ እድል ያገኝ ነበር ብዬ አሰብኩኝ ብዬ ነበር ማለት ነው። ምናልባት ከእግዚአብሔር ቤት በመውጣታችሁ በመቀዝቀዛችሁ ምክንያት ብዙ ነገራችሁ የተዘጋባችሁ ሰዎች ዛሬ ወደዚህ ጌታ ጋብዛችኋለሁ። ደግሞ ከጌታ ቤት የወጣችሁ ሰዎች ወደዚህ ጌታ እንድትመጡ እንድትመለሱ እንደገና restore ማድረግ ይችላል፣ ማደስ ይችላል። ጌታ ኢየሱስ ክርስቶስ ታሪክን መቀየር ይችላል። ወደዚህ ጌታ ጋብዛችኋለሁ። ጌታ ኢየሱስ ክርስቶስ ካላችሁበት ከየትኛውም ድካም በኢየሱስ ክርስቶስ ስም መውጣት፣ መነሳት፣ መበርታት ይሆንላችሁ። ያግዛል ደግሞ ጌታ፣ ይረዳል ጌታ፣ ያበረታል ጌታ። ሩትን ሞዓባዊት ናት ብሎ እንዳልተወ ጌታ፣ ታሪክ እንደሰራ ጌታ፣ የደከመን ሲመስለን የተወን ሲመስለን አለ ጌታ እኛ ቤት። ስለዚህ ጌታ ኢየሱስ ክርስቶስ ከእናንተ ጋር ነው። ደውሉልን፣ እንጸልያለን። ጌታ ኢየሱስ ክርስቶስ ይባርካችሁ። መንገድን የሚያቀና ጌታ ነው። ይህ ጌታ ከኛ ጋር አለ። ኢየሱስ ክርስቶስ ከኛ ጋር አለ። ይህ ጌታ ከኛ ጋር አለ። በየትኛውም የህይወታችሁ ምዕራፍ ውስጥ ጌታን በማመን ጌታን በመታመን የህይወታችሁን ጉዞ በደስታና በክብር እንድትቀጥሉ ጋብዛችኋለሁ። አንዳንድ መንገዶች አይመስሉም የምናልፋቸው የምንሻገራቸው፣ ግን እንሻገራቸዋለን። ነገር ግን ከጌታ ተነስተን ስንጀምር፣ ከጌታ ተነስተን ስንቀጥል ድሉ ደግሞ ጌታ ለኛ ይሰጠናል ማለት ነው እና አንዳንድ ድካሞቻችን፣ አንዳንድ ውድቀቶቻችን ከኛ ጀምረን በጌታ ለመጨረስ እንሞክራለን። ነገር ግን God ይኸውና በቃ እግዚአብሔር ሆይ መንገዴን አቅናልኝ፣ መንገዴ ያማረ ይሁን የተዋበ ይሁን። ጌታ ሆይ ከአንተ ልጀምር፣ ከመንግስት ልጀምር፣ ከዘላለማዊ ሀሳብ ልጀምር፣ ከፈቃድ ልጀምር፣ ከፕሮግራም ልጀምር። በጌታ ደስ ይበላችሁ ይላል መጽሐፍ ቅዱስ አይደለ? በሚሰጣችሁ ስጦታ አይደለም። ልክ ዳዊት ትግሉን ከእግዚአብሔር እንደጀመረ፣ ውጊያውን ከእግዚአብሔር እንደተነሳ እንደጀመረ፣ ደግሞ በእግዚአብሔር እንደጨረሰ የሚያስጨንቃችሁን ሁሉ ለእግዚአብሔር ስጡት። እግዚአብሔር ሁሉን ነገር ያቀናዋል፣ መንገዳችሁን ያሰማምረዋል። እናንተ በጣም ጥቂት ያላችሁትን ነገር፣ በጣም ትንሽ ያላችሁትን ነገር እግዚአብሔር ደግሞ ወደ ሙላት ያመጣዋል። ሙላት ያለው እግዚአብሔር ጋር ብቻ ነው ወዳጆቼ፣ የማይነጥፍ በረከት ያለው እግዚአብሔር ጋር ነው። እግዚአብሔር በዚህ በረከት በዚህ ጉብኝት ይባርካችሁ። እወዳችኋለሁ። ጌታ ኢየሱስ ዘመናችሁን ሕይወታችሁን ይባርክ። ተባረኩ።